እንዳንቀጣጠር ለሳቅ ለጨዋታ ከቦታውም የለ የምናውቀው ቦታ፣ የጥንቷን አውልቃ በጣለች መዲና ምልክትም የለኝ ዝም ብለ ወዲና። ከፍቅር አዲስ ነቃ ጥበብ ሰሞንኛ አልበም ውስጥ ያገኘናት ፖለቲካዊ ንቆራ ያዘለች ስንኝ ናት። እያንጎራጎረ የሚለው ዘፈን ውስጥ ሻጥ ተደርጋለች። ጎንደርን ባወደሰችበት ሙዚቃዋ ደግሞ ሰላም ለኪ የሚለውን ቃል ያለ ቦታው ተጠቀመች ተብሎ ትችት እየደረሰባት ይገኛል። ለእመቤታችን ቅድስት ድንግል ማርያም የምንጠቀመውን ቃል ጎንደርን ለማወደስ መጠቀሙ ለምን አስፈለገ ያሉ አማኞች ተቆጥተዋል። ፍቅር አዲስ ግን ሰላም ለኪ ጎንደር ባለችበት ሙዚቃ ከፖለቲካም ጋር ተነካክታለች። የቅማንትና የአማራ ፖለቲካም አልቀራትም። በተቃውሞ ፖለቲካ ብዙ የማትታወቀው የቀድሞዋ ወታደር የዛሬዋ ዘፋኝ ፍቅር አዲስ ነቃ ጥበብ እያንጎራጎረ በሚለው ዘፈኗ ውስጥ እንዳንቀጣጠር ለሳቅ ለጨዋታ ከቦታውም የለ የምናውቀው ቦታ፣ የጥንቷን አውልቃ በጣለች መዲና ምልክትም የለኝ ዝም ብለ ወዲህና የሚሉ ከበድ ያሉ ስንኞች በማስደመጥ የአራት ኪሎን ደጅ አንኳኩታለች። የዚህ ሙዚቃ ግጥም ደራሲ አንተነህ ግዛው ይባላል። ለኢትዮጵያ በዚህ ጊዜ ከአዲስ አበባ ውጪ መዲና ስለሌላት መዲና ያላት አዱ ገነትን መሆኑ ነው። እናም እንደ ኮሪደር ልማቱ ባሉ የከተማ ማስዋብ ተግባራት ከጥንቷ ጋር ተለያይታለች የሚለውን ቁጭቱን በፍቅር አዲስ ነቃ ጥበብ አንደበት ተንፍሶታል። ውልደቷና እድገቷ ጎንደር የሆነው ፍቅረ አዲስ ስለ ድምጿ ውበት፣ ስለ ችሎታዋና የመድረክ ብቃቷ ማንንም ሳያከራክር ያስማማል። ከ800 የማያንሱ ግጥምና ዜማዎችን ሰርቻለሁ የሚለው ታላቁ የግጥምና ዜማ ደራሲ አበበ ብርሃኔ ሚስት ነች። የሁለቱ ጥምረት በሙዚቃው ተአምር አሳይቶናል። አሁንም ደህና ሰው በሚለው አልበሟ ይሄ ታምር ተደግሟል። አብዛኛው ዘፈን ላይ አቤ እጁ አለበት። በፍቅር ዘፈኖቿ የብዙ ሰው ልብ ውስጥ የቀረችው ፍቅር አዲስ በዚህኛው አልበሟ አንድም ከመንግስት ጋር አንድም ከህዝብ ጋር ተነካክታለች። ሰላም ለኪ፣ እያንጎራጎረና ሸልይ ይለኛል የሚሉ ዘፈኖቿ ውስጥ ቁልጭ ብለው የሚታዩም የተደበቁም ፖለቲካዎች አሉ። ሰላም ለኪ ግን ከመንግስት ጋር ብቻ ሳይሆን ከህዝብ ጋርም አጋጭቷታል። አንዳንዶች እንዲያውም ከዩቲዩብ አውርጅልን ሲሉ ተደምጠዋል። ሰላም ለኪ ማለት በአማርኛቸው ሰላም ላንቺ ይሁን እንደማለት ነው። ታዲያ ፍቅር አዲስ ሰላም ላንቺ ጎንደር ብላ ማቀንቀኗ ክፋቱ ምን ይሆን ሲሉ የጠየቁ አድናቂዎቿም ተስተውለዋል። የህግ ጠበቃዋ ነኝ ያለ አንዱ ዓለም የተባለ ግለሰብ ያሰፈረውን ሀሳብ እናስቃኛችሁ። ሁሉን ነገር ተችተን በውሃ ቀጠነ እየተነጫነጭን የት እንደርስ ሲሆን? ከዕለታት አንድ ቀን ፍቅር አዲስ ደወለችልኝ፣ ከፍቷታል። እስቲ እየው ብላ አንድ የዩቲዩብ link ላከችልኝ። ሁለት ጎልማሶች አልገባኝም እኔ የፍቅር ትርጉሙ የሚለውን የቆየ ስራዋን መነጽራቸውን እንደ ምሁር ወደ ላይ ገፋ እያደረጉ ክሊፑን ከኋላቸው በሚታይ screen ላይ እየቀነጠቡ pose እያደረጉ ምሁራዊ ትንታኔ እየሰጡበት ነው። መንጋው ከታች በ comment አይ የንስር እይታ እያለ ያቀልጣል። ፍቅር ማለት በመጽሐፍ ቅዱስ እግዚአብሔር ማለት ነው። አልገባኝም እኔ የፍቅር ትርጉሙ የምትለው አልገባኝም እኔ የእግዚአብሔር ትርጉሙ ማለቷ እኮ ነው ይላል አንደኛው ምሁር። ከፊት ለፊቱ የተቀመጠው ሌላኛው ምሁር በባልደረባው ጥልቅ ትንታኔ መመሰጡን ለማሳየት ጭንቅላቱን ያወዛውዛል። መጨረስ አልቻልኩም። መልሼ ደወልኩላት። ትንታኔያቸውን እየሰማው ካንቺ ይልቅ የጥላሁን ድፍረት እያሳሰበኝ ነው አልኳት። እንዴት አለችኝ። እኔ ነኝ ወይ አንቺ ጥፋት ያጠፋ ነው? ፍቅርን በጥፊ ቀድመን የመታ ነው? አስበሽዋል? በላይኛው ትንታኔ የጥሌ ዘፈን ቢዳኝ አልኳት። በሳቅ ሞተች። የህግ ጠበቃዋ ነኝ። ከዚህም በላይ ግን ለኔ ካስቴር እና ከጂጂ ቀጥሎ የምንጊዜ ምርጥ እንስት የሀገሬ ሙዚቀኛ ነች። አሁንም ቢሆን የሙዚቃ ስራዋን በተመለከተ ማንም የፈለገውን አስተያየት መስጠት መብቱ የተጠበቀ ቢሆንም መስመር የምታልፉ ዩቱበሮች መከራ እንዳይጎበኛችሁ ወንድማዊ ምክሬ ይድረሳችሁ። የጎልማሶቹ ጉዳይ ምን እንደደረሰ እዚህ ጋር ለመግለጽ ሙያዊ ስነ ምግባር አይፈቅድልኝም። በሌላ በኩል ለቤተ ክርስቲያን ቀናኢ መሆን ጥሩ ነገር ቢሆንም ስንት መከራ እየገጠማት ባለች ቤተ ክርስቲያን ላይ የበዛ ሆደ ባሻነት ኋላ ላይ እውነተኛ ብሶቶችን እንዳያደበዝዝብን ፍርሃት አለኝ። የግዕዝ ቋንቋ መደበኛ ትምህርት ውስጥ ተካቶ ተዝቆ የማያልቅ የአባቶችን ጥበብ ከሃይማኖት ውጭ ያሉትን እንመረምርበታለን እያልን ቋንቋውን የሃይማኖትና የሃይማኖት ብቻ አድርጎ መውሰድም ተገቢ ነው ብዬ አላምንም በማለት ተናግሯል። ተመልካቾቻችን እናንተስ ምን ትላላችሁ? ሀሳባችሁን በ comment አሳውቁን። ቀጥለናል። ሸልይ ይለኛል በሚለው ዘፈኗ ውስጥ ደግሞ ቀጣዮቹ ስንኞች ፖለቲካ ናቸው ለማለት ያስደፍራሉ። ብትወድም ባትወድም ማርከኝ አትሄድም፣ ማርኮ መሄድ የለም ገሎ መሄድ የለም። ወይ ትጥለኛለህ ወይ ጥልሃለው፣ ዘንድሮ በዋዛ መችፋታሃለው። ማነው መምህሩ ተማሪው፣ ፈታኝ ተፈታኝ ጉድ ሰሪው? ተው ጎበዝ ተው የኔ ጀግና፣ እንዲህ ያለውን ፈተና እንደ አሞራ ብረር፣ እንደ ሰው ተራመድ፣ ቀላል እንደሆነ ልብን ማርኮ መሄድ፣ ታጥቅ ያለው ብትል የተፈሪን ሱሪ የእኔም የቴጌ ነው የዛይ ጥበብ ሰሪ እያለች ትቀኛለች። እኚህ ስንኞች በሀገራችን በሰሜኑ ክፍል ከዓመታት በፊት ተጀምረው ወይ ሳይበርዱ ወይ ሳይሞቁ በለብታ ለሚጓዙት የትግል ጉዞዎች ወካይ ይሆናል። ማርኮ መሄድ የለም፣ ገድሎ መሄድ የለም፣ እንዲሁ ለብ እንዳልን አንቀርም፣ ወይ ጥልሃለው ወይ ትጥለኛለ፣ ከዛ ይለይልናል እያለች ነው ፍቅር አዲስ። በግሏ 9 አልበሞችን ለህዝብ ጆሮ አድርሳለች። ከሌሎች ድምፃውያን ጋር በጋራ የሰራቻቸው ቢቆጠሩ አሃዙ 10 ቤት ይገባል። በግሏ ካሳተመቻቸው አልበሞች የ1997ቱ ልዑል አስወደደኝ የፍቅር አዲስ የችሎታዋ ጥግ የታየበት፣ ድምጿ ልኩን ያገኘበት፣ የኤልያስ መልካ ተአምር የተገለጠበት ይባልለታል። ልዑል አስወደደኝ፣ ያሙ ያሙ፣ መራኝ እጄን ይዞ የመሳሰሉ ተወዳጅ ዘፈኖችን ያካተተው ይህ አልበም አውሮፕላን መጣ እየገሰገሰ ከዘፋኝ አንደኛ ጥላሁን ገሰሰ እያልን እየዘመርንለት ያደግነው ጋሽ ጥሌ ማንንም አድንቆ በማያውቅበት ሁኔታ ቀጣይ በምናነብላችሁ መልኩ አድንቋት ነበር። ወቅቱ 1997 ዓ.ም ነበር። ነፍሱን ይማረውና ጥላሁን ገሰሰ አንድ አዲስ የሙዚቃ አልበምን በወጣበት አፍታ በመገረም ደጋግሞ ሲያደምጥ ቆየ። በተለይ ያሙ ያሙና ልዑል አስወደደኝ ይበልጥ ቀልቡን ስበውታል። የአድናቆት ስሜቱን ለወዳጁ ለማጋራት ጌታቸው ደስታ ጋር ስልክ ደወለ። ጌታቸው ስልኩን እንዳነሳ ጌቱ ዘፈነች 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 ነው የምልህ፣ ገዝተህ አድምጣት ብቻ። ጋሽ ደበበ እሸቱ የዛኔ ሁኔታውን ሲያስታውስ ጥላሁን ልዑል አስወደደኝ አልበምን አድምጦ ፍቅር አዲስን ያደነቀውን ያህል እንደዚያ በጋለ ስሜት ሌላ ድምፃዊ አድንቆ የሚያውቅ አይመስለኝም ይላል። ዘካሪያ መሐመድ በጥላሁን ዙሪያ ከጻፈው መጽሐፍ ላይ በዚህ መልኩ ተቀምጧል። ጥሌ የዛኑ ሰሞን ለፍቅር አዲስ በመደወል አድናቆቱን ገልጾላታል። ፍቅር አዲስ ጊዜውን ስታስታውስ ቆሜ ማውራት አልቻልኩም ነበር፣ እንደ መንበርከክ ብዬ ነው ያወራሁት ትላለች። ከድንጋጤዋና ለጥላሁን ካላት ክብር የተነሳ። በ2008 ዓመተ ምህረት የወጣው ምስክር አልበሟም የሚጣል ጉድ የለውም ድንቅ አልበም አሰምታን ነበር። በደህና ሰው አልበምም አላሳፈረችንም። ከፍቅር አዲስ የሚገርሙ ታሪኮች አንዱ ሙዚቃ ከመጀመሯ በፊት ተወዛዋዥ ነበረችና ወደ ዘፋኝነት እንድትመጣ የረዳቻት ሴት የሻምበል አብዲሳ አጋ ልጅ እጅጋየሁ አብዲሳ አጋ ነበረች። በጊዜው የጦር አዛዥ የነበረችው እጅጋየሁ ፍቅር አዲስ ስትዘፍን ሰምታ ከውዝዋዜው ይልቅ ዘፋኝ ብትሆን ይሻላል ብላ ወደ ሙዚቃ ክፍል መራቻት። ፍቅር አዲስም በክፍለ ጦሩ በነበራት ቆይታ የ10 አለቃነት ሹመት ማግኘት ችላለች። 1 2 3 ብላም በትላንትናው ዕለት ባስደመጠችን ደህና ሰው አልበም 9ኛው ላይ ደርሳለች። ተመልካቾቻችን ስለ ፍቅር አዲስ የጀመርነውን አልጨረስንም። በሌሎች ዝግጅቶች ስለ ታሪኳ፣ ዘፈኖቿና ስለ ባለቤቷ አበበ ብርሃኔ ሰፊ መረጃ ይዘንላችሁ እንመጣለን። Subscribe እያደረጋችሁ ቆዩን። ለዛሬ አበቃን። ቸር ያቆየን።